ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد أيها الناس، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الناس، إن شاء الله በዛሬው ዕለት ከወንድም ከእህቶቼ ጋር ልተዋወስ የምፈልግ የሆነው አጀንዳና አርዕስት እጅግ በጣም አስደማሚ እንዲሁም አስገራሚ እንዲሁም ደግሞ በጉጉት የሚጠበቅ የሆነ አጀንዳ ነው ብዬ ነው የማስበው እንደራሴ። ሴቱም ወንዱም በእኩልነት በጉጉት የሚጠበቅ የሆነ አጀንዳና አርዕስት ይሆናል ብዬ አስባለሁኝ እንደራሴ። እንዲሁም ደግሞ ሐታ እናንተን ወክዬ መናገር ጀዝመን ባልችልም እንኳን እናንተም ራሳችሁ በጉጉት ትጠብቁታላችሁ ብዬ አስባለሁኝ ኢንሻአላህ። ይህም ጉዳይ ደግሞ እንደሚታወቀው አላሁ ስብሓነሁ ወተዓላ የሰው ልጆችን ጥንድ አድርጎ ፈጥሯል። ቢመዕና ኒሳ ወሪጃል አድርጎ አላሁ ስብሓነሁ ወተዓላ ፈጥሯል። ሴቶችና ወንዶች አድርጎ ፈጥሯል። በል እንደውም የሰው ልጆችን ብቻ ሳይሆን ማንኛውንም ፍጡር አላሁ ስብሓነሁ ወተዓላ ጥንድ እያደረገ ነው የፈጠረው። ኑህ ዓለይሂ ሰላም እንደሚታወቀው ከገርቁና እንዲሁም በውሃ ውስጥ ከመስመጥ በሚተርፉበት ጊዜ ጥንድ ጥንድ እያደረገ ከማንኛውም ነገር ክተት ጀልባ ውስጥ አድርግ በመባል የታዘዙበት አጋጣሚ እንዳለ የሚዘነጋ ነገር አይደለም። ሁላችንም የምናውቀው የሆነ ቂሷና ታሪክ ነው። እና እንደ ጥቅል አላሁ ስብሓነሁ ወተዓላ ሴትና ወንድን ፈጥሯል። የሰው ልጆችን በተመለከተ ሴትና ወንድ አድርጎ ሴታዊ ጾታ ወንዳዊ ጾታ የተላበሰ አድርጎ ፈጥሯል። እና እነዚህ ሴታዊ ጾታና ወንዳዊ ጾታ የተላበሱ የሆኑት እንግዲህ የሰው ልጆች የግድ ጥንድ መሆን እንዳለባቸው ደግሞ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተግባርና የእሳቸው ሱናና እንዲሁም ምግባር አስጨብጦናል፣ አሳይቶናል በተግባር። ምክንያቱም መልእክተኛውም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንደሚታወቁት ባለትዳር ነበሩ። በል እኔ ዛሬ እንዳገባሁት አንድ ሴት ብቻ አልነበረም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያገቡት። ከአንድ ሴት በላይ 9 ሴቶችን ሲያስተዳድሩ ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በል እንደ ጥቅል ያገቧቸው 13 ነበሩ። ሁለቶቹ በአየር ላይ የተፈቱ የሆኑ ሴቶች ናቸው። ቀብለ ድኹል ዐለይሂነ በእነሱ ላይ አው ቢሂነ በእነሱ ላይ ከመግባታቸው በፊት ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከነሱ ጋር ግንኙነት ሳያደርጉ በአየር ላይ የተፈቱ የሆኑ ሴቶች ናቸው ሁለቶቹ። በመቀጠል ደግሞ ሁለቶቹ ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በህይወት ሳሉ የሞቱ የሆኑ ሚስቶች ናቸው። በመቀጠል ዘጠኙ ግን ተወፋ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዐንሁነ ከነሱ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም እነሱን ትተው የሞቱ እነሱን ጥለው ማለት ነው የሞቱ የሆኑ ሴቶችና ሚስቶች ነበሩ ማለት ነው። እንደ ጥቅል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም 9 ሴቶችን ሲያስተዳድሩ የነበሩ ታላቅ ነብይ ናቸው። ይሁንና ግን ዛሬ እኛ እስከ 4 ድረስ ልናገባ ተፈቅዶልናል እንደ ሸሪዓችን። ምንም ሴቶች ይህንን ጉዳይ ያን ያክል ደስ ባይላቸውና እንዲሁም ባይመቻቸውም እንኳን በተለይ በተለይ ትዳርን ወይም በትዳር ላይ ያሉ የሆኑ ሴቶች ሌላ ሊደረብባቸው ባይመቻቸውም እንኳን ይሁንና ግን ሸሪዓችን የደነገገው የሆነ ጉዳይ ነው፣ ወደዱም ጠሉም ማለት ነው። የሚታወቅ የሆነ ነገር ነው እንደ ሸሪዓችን። አላሁ ስብሓነሁ ወተዓላ የቁል ፊ ኪታቢሂል ከሪም فإن خفتم ألا تقسطوا في اليتامى فانكحوا ما طاب لكم من النساء مثنى وثلاث ورباع ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ቻይ ለሆነ አካል ነው ባይሆን እስከ 4 ድረስ ደግሞ ሊያገባ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ውጭ ያሉ የሆኑ አካላቶች ተፈቅዶላቸዋል። ነገር ግን ባይሆን በመስፈርት ነው፣ ቻይ የሆነ አካል መሆን መቻል አለበት። ያልቻለ የሆነ አካል ከሆነ ግን አንዷን ብቻ እንጂ የማይችል ከሆነ አንዷን ብቻ ነው ማስተዳደር ያለበት፣ ማግባት ያለበት። በል ከናካቴው አንዷን ራሱ ማግባት የማይችል የሆነ አካል ከሆነም ደግሞ ሌላ መፍትሄ ሸሪዓችን አስቀምጦለታል። ወደፊት ኢንሻአላህ ወይም ደግሞ ከዚህ ንግግሬ በመቀጠል እያንዳንዱን በቅደም ተከተል ኢንሻአላህ እንዳስሳለን፣ እንመለከታለን። ቅድሚያ መጀመሪያ እንግዲህ የሰው ልጅ ጥንድ ተደርጎ ከተፈጠረ ወይም ደግሞ ተቃራኒ ተደርጎ ሴታዊ ጾታና ወንዳዊ ጾታ ተደርጎ የተፈጠረ እስከሆነ ድረስ ሴት ወደ ወንድ መፈለጓና ወንድ ወደ ሴት መፈለጉ አይቀሬ የሆነ ጉዳይ ነው። ይህ ማንኛውም አካል የሚያጸድቀው የሆነ ተፈጥሯዊ የሆነ ጉዳይ ነው። ማንኛውም አካል ያጸድቀዋል። ኩፋሮችም ያጸድቁታል፣ ሙስሊሞችም ያጸድቁታል። ሁሉም በእኩልነት የተስማማበት የሆነ ጉዳይ ነው። ወንዳዊ ጾታን የተላበሰ የሆነ አካል እስከሆነ ድረስና በመቀጠል ስሜት አልባ ያልሆነ አካል እስከሆነ ድረስ ማለት ነው። ስሜቱን የተነጠቀና ስሜት አልባ የሆነ አካል ከሆነ ከሴቱም ከወንዱም ይህን ጉዳይ ላያጸድቁት ይችላሉ። ነገር ግን ስሜት ያለው የሆነ አካል እስከሆነ ድረስ ወደ ሴት ማዘንበሉና ሴት ደግሞ ወደ ወንድ ማዘንበሏ አይቀር የሆነ ጉዳይ ነው። ለዚህም ሲባል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወጣቶችን አብክረው መክረዋል። በዚህ አጀንዳ ረገድ ፊ ሐዲስ ዐብድላህ ብን መስዑድ ረዲየላሁ ዐንሁ እንደጸደቀው ማለት ነው። قال لنا رسول الله صلى الله عليه وعلى آله وسلم ይላል ዓብዱላህ ብን መስዑድ ረዲየላሁ ዐንሁ፣ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለኛ አሉን ይላል ዓብዱላህ ብን መስዑድ ረዲየላሁ ዐንሁ፣ ያ ማዕሸረ ሸባብ من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج فمن لم يستطع فعليه بالصوم فإنه له وجاء በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ አልሙተፈቂ ዐለይህ ቡኻሪና ሙስሊም በተስማሙበት በሆነው ዘገባ ውስጥ ጸድቋል። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወጣቶችን ሲመክሩ እንዲህ ይላሉ። ያ ማዕሸረ ሸባብ፣ ዓብዱላህ ብን መስዑድ ነው ይህን የሚለው። አነሁ ካነ ሚነ ሸባብ አነዛክ፣ በዚያን ሰዓት ከወጣቶች ነበር ዓብዱላህ ብን መስዑድ ረዲየላሁ ዐንሁ። ምን አለ? ያ ማዕሸረ ሸባብ ብለው አሉን፣ እናንተ የወጣት ስብስቦች ሆይ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠሩን ይላል። ከዚያ በኋላ ምን አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም? መን ኢስተጣዐ ሚንኩም አልባአተ ፈልየተዘወጅ፣ ከእናንተ ውስጥ የትዳርን ጣጣ መሸፈን የሚችል አካል ካለና ለዚህ ጉዳይ አቅሙ ያለው የሆነ አካል ካለ ፈልየተዘወጅ ያግባ ብለዋሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ትዳርን ይመስርት ብለዋሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። መን ኢስተጣዐ ሚንኩም አልባአ፣ አልባአ ብሎ ማለት የትዳርን ጣጣ መሸፈን የሚችል አቅም ያለው የሆነ አካል ነው። አለ ሰሒህ ሌላ ትርጓሜ ቢሰጠውም እንኳን ከአንዳንድ ዑለሞችና ከከፊል ዑለሞች አቅጣጫ ማለት ነው። አለ ሰሒህ የተፈለገው ግን የትዳርን ጣጣ መሸፈን በአቅሙ መሸፈን የሚችል የሆነ አካል ከሆነ ፈልየተዘወጃሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ለምን? ምክንያቱም ፊትናው ከባድ ነው በጣም፣ በተለይ በተለይ ዛሬ ላይ ባለንበት ተጨባጭ ፈተናው ከባድ ነው። ሐቂቃ ሴቶች ተገላልጠውና እንዲሁም ተመነቃቅረው የሚጓዙበት የሆነ ማለት ነው ዕለት ነው ዛሬ ሐቂቃ። ኢላ መስጂድ ውስጥ ካልሆነ በስተቀር አይንህ መጥፎን ነገር ወይም ደግሞ አይንህ አጅነቢያ የሆነችን ሴት ከማየት ላይቆጠብና ላይገታ ይችላል። መስጂድ ውስጥ ካልሆነ በስተቀር ወደ ውጭ ከወጣ ብዙ ነገራቶችን ነው የምትመለከተው። አይንህ ወደ ብዙ ነገራቶች ያማትራል። የሚታወቅ የሆነ ጉዳይ ነው ይህ ጉዳይ። ስለዚህ ይህንን ጉዳይ ለመግታት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በብዛትም ደግሞ የሚፈተነው በዚህ አደጋ ወጣት መሆኑን ስለተረዱና ስላወቁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወጣቶችን ያናገሩት መን ኢስተጣዐ ሚንኩም አልባአተ ፈልየተዘወጅ ያግባ ብለው ያሉት ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ምክንያቱ ምንድን ነው? ማግባት ምን አይነት ፍሬና ምን አይነት ሰመራ አለው፣ ምን አይነት ውጤትን ያስመዘግባል ማግባት የሚለውን ስንመለከት ፈኢነሁ አገዱ ሊልበሰር ብለዋሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ምክንያቱም እሱ እይታን ሰባሪ ነው አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያገባ የሆነ አካልና ያላገባ የሆነ አካል እይታን መስበርን በተመለከተ አቻ አይደለም ፈጽሞ። ይህንንም ማንኛውም አካል የጀረበና የሞከረ የሆነ አካል የሚያጸድቀው የሆነ ጉዳይ ነው። የሞከረ አካል ያጸድቀዋል። ያገባና ያላገባ የሆነ አካል እኩል አይነት እይታን መስበር የለውም። ያገባ የሆነ አካል የተወሰነ እይታው ይሰበራል ማለት ነው። ምናልባት ሻህዋው እጅግ በጣም ከፍተኛ ደረጃ ላይ የደረሰ የሆነ አካል ከሆነ ደግሞ ላይሰብር ይችላል። የዛኔ መፍትሄ ተቀምጦለታል። አልተቀመጠም እንዴ? በሚገባ መስና ወሱላተ ወሩባዕ በማለት አላሁ ስብሓነሁ ወተዓላ ተናግሯል። ሴቶችም ወደዱም ጠሉም ማለት ነው። እስከቻለ ድረስ ባል አንዲት ሚስት አግብቶ በዛች በሚስት ላይ መጽናት ካልቻለ፣ መረጋጋት ካልቻለ፣ ሌላ ሴት ካስፈለገችው፣ ሌላ ሚስት ካስፈለገችው የማግባት መብት ሸሪዓችን ሰጥቶታል።
ብዙሃኑ ሴት ግን ይህ ጉዳይ አይስማማውም። ይህ የሚታወቅ የሆነ ጉዳይ ነው። በል ሁሉም ብንል ሊያስኬድ ይችላል። بدءا من عهد الصحابة رضي الله عنهم أجمعين ከሰሃቦች ዘመን አንስተንና ጀምረን ስንመለከት አይስማማቸውም ይህ ጉዳይ። ነገር ግን ሕክሙን አንቀበልም ብለው ሳይሆን ከስሜት ጋር አብሮ ስላልሄደ አታግባብን ብለው ምናልባት ባላቸውን ሊማጸኑ ሁሉ ይችላሉ። በል አንዳንዶቹ ወሰን ተላልፈው ከሴቶች ድንበር ተላልፈውና ጫፍ ረግጠው የሚናገሩት ንግግር አለ። ምናልባት እኔ ብሞት ሌላ ሴት እንዳታገባ ብለው ራሱ ቃል የሚያስገቡ የሆኑ ሴቶች አሉ። በተጨባጭ እንደሰማነውና እንደተመለከትነው በጣም ይደንቃል። ሐቂቃ እኔ ብሞት ሌላ ሴት እንዳታገባ በህይወት እያለችም አይታሰብም ጭራሽ ማለት ነው። በህይወት እያለች ሌላ ሴት ልትደረብ ፈጽሞ የሚታሰብ የሆነ ነገር አይደለም ማለት ነው። ከሞተች በኋላ የለችም እኮ እሷ፣ ሌላ ሴት እንዳታገባ ብላ ቃል የምታስገባ የሆነ።